ሰላም ሰላም የጌታ ቤተሰቦች፣ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ባላችሁበት ስፍራ ሁሉ ይብዛላችሁ። እኔ ወንድማችሁ እጅግ በጣም ደህና ነኝ። እንዴት ናችሁ እናንተ? ቆይታ ሁሉ ሰላም ነው? የእግዚአብሔር ስም ብሩክ ይሁን። ዛሬም ትንሽ ደቂቃ እስኪ ልጸልይላችሁ እፈልጋለሁ። እግዚአብሔር አምላክ በውስጤ የሞላው ቃል አለ እና እሱን ቃል በእናንተ ላይ ልናገር። እግዚአብሔር አምላክ በቃሉ ውስጥ አልፎ ታላቅ ስራን እንደምሰራ አምናለሁኝና ይህ ቃል ለእኔ መልካምን ያደረገ ሕይወቴን የሰራ ቤቴን የሰራልኝ ስለሆነ ለእናንተም እንደዛ ይሰራላችኋል ብዬ አስባለሁ። ምክንያቱም እጅግ በጣም አምናለሁ ስለሰራልኝ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አሜን በማለት እንድትቀበሉና እንዲሁም ደግሞ ብዙ ሰዎች ይጠቀሙበት ዘንድ ብዙ ሰዎች ጋር እንዲደርስ ይህን መልእክት share እንድታደርጉ፣ copy link እንድታደርጉ ላበረታታችሁ እወዳለሁ። ክብር ለኢየሱስ ይሁን። ለዚህ ምስክርነት ይሆን ዘንድ የእግዚአብሔርን ቃል እነግራችኋለሁ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 18 ላይ እንደዚህ ብሎ ይናገራል። እግዚአብሔር እንዲህ ይላል፣ የፊተኛውንም ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል ይላል። ምን እያለ ነው እግዚአብሔር? እናንተ የምታስቡት ሳይሆን እግዚአብሔር ያሰበው በሕይወታችሁ ላይ ይሆናል። የኋለኛችሁን ፈጽማችሁ አታስቡ ነው ብለው እግዚአብሔር። አዲስ ነገርን ማድረግ እችላለሁ። ምን ይሆን ወደ ኋላችሁ እያሰባችሁ ወይኔ እንዲህ ሆኖብኝ ነበረ እያላችሁ የምትጸጸቱበት ነገር ይኖር ይሆን? አታስቡ ይላችኋል እግዚአብሔር። አትጨነቁበት ይላል። ለመልካም ነው። እጄን ላሳያችሁ ነው፣ ክንዴን ላሳያችሁ ነው፣ አደራረጌን ታዩ ዘንድ ነው ይላችኋል እግዚአብሔር። አዲስ ነገርን አድርጋለሁ። የእውነት ተቀበሉ። ይሄ ቃል በኢየሱስ ክርስቶስም በእናንተ ላይ ይሰራልና ቤታችሁ ላይ ሕይወታችሁ ላይ አዲስ ነገር እንደሚሆን አምኜ ጸልይላችኋለሁ። በኢየሱስ ክርስቶስ ስም ይህ ቃል ፍሬ በእናንተ ላይ እንዲያፈራ ጸልያለሁ። መጪ ጊዜያታችሁ አሁን ይሄ ዓመት already እያለቀ ነው። መጪ ዘመናችሁ የምትቀበሉት 2018 ዓመተ ምህረት ኢየሱስ ክርስቶስም አዲስ ነገርን የምትጨብጡበት፣ አዲስ ነገርን የምታቅፉበት፣ ለቅሷችሁንና ሐዘናችሁን ችግራችሁን ሁሉ የምትረሱበት ጊዜ እንዲሆንላችሁ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ እየተናገረ ያለው አዲስ ነገር በቤታችሁ ላይ፣ በሕይወታችሁ ላይ፣ በአገልግሎታችሁ ላይ፣ በትምህርታችሁ ላይ፣ በኑሯችሁ ላይ፣ በመውጣት በመግባታችሁ ላይ፣ በጤንነታችሁ ላይ በኢየሱስ ክርስቶስ 100 ፍሬን እንዲያፈራ ጸልይላችኋለሁ። በክርስቶስ ኢየሱስ ስም ይሄ በሕይወታችሁ ላይ ይሆናል። የእግዚአብሔር ቃል እውነት ነውና እውነት የሆነውን የጌታችንን የኢየሱስ ክርስቶስን ቃል በእናንተ ላይ ተናግሬያለሁ። አሜን ብላችሁ ተቀበሉ። በኢየሱስም ደጆቻችሁን የሚከፍት የእግዚአብሔር ቃል፣ ሕይወታችሁን የሚያሳምር የእግዚአብሔር ቃል በኢየሱስ ክርስቶስም ያለቀሳችሁበት፣ የደከማችሁበት፣ የደቀቃችሁበት፣ ተስፋ የቆረጣችሁበት ዘመናችሁን የሚያስረሳ አዲስ ነገር በኢየሱስ ክርስቶስም በእናንተ ላይ እንዲጀምር ጸልያለሁ። በቤታችሁ እንዲጀምር፣ በሕይወታችሁ እንዲጀምር፣ በመውጣት በመግባታችሁ ላይ እንዲጀምር፣ በምትኖሩበት ስፍራ ሁሉ እንዲጀምር፣ በዘሮቻችሁ መካከል እንዲጀምር እግዚአብሔር አምላክ አዲስ ነገርን መፍጠር ይችላል። በኢየሱስ ክርስቶስ በሕይወታችሁ ላይ ይሁን። ጸለይኩ በጌታ በኢየሱስ ክርስቶስ። በክርስቶስ ባለኝ እምነት ተናግሬያለሁ። ቃሉ ላይ ተመስርቼ ተናግሬያለሁ። በኢየሱስ ክርስቶስ በእናንተ ላይ ይፈጸም። አሜን ብላችሁ ተቀበሉ። እውነት እመኑት። በእናንተ ላይ አዲስ ነገር ሆነዋል። በክርስቶስ ኢየሱስ ስም ተፈጸመ። አሜን።